በቃ አደባድቦኝ ሁሉ የ3 ቀን አራስ ሆኜ ማለት ነው ሆቴል ቁጭ አድርጎ ሲጋብዝ ደርሼበት ከሴቷ ጋር ተጣልቼ ምስክር ቆጥራብኝ ፍርድ ቤት ሁሉ ቆሜያለሁ በሱ የተነሳ።
ገነት እንደምናለሽ?
እግዚአብሔር ይመስገን።
በቅድሚያ በአድማጭ ቤተሰቦቻችን ስም ከልብ አመሰግንሻለሁ ገነት። የራስሽን የህይወት ታሪክ እንደ ሌሎቹ አድማጭ ቤተሰቦቻችን ለማጋራት ፈቃደኛ በመሆንሽ በጣም አመሰግናለሁ። ትዳር አለሽ ገነት?
አዎ ነበረኝ።
ነበረኝ።
አዎ ነበረን፣ አብረን ነበር የምንኖረው።
አዎ እኮ በትዳር ውስጥ ነበርሽ። ስንት ልጆች አሉሽ?
6።
6 ልጆች።
አዎ።
ስንት ሴት ስንት ወንድ?
3 ወንድ 3 ሴት።
3 ሴት 3 ወንድ።
አዎ።
እድሜያቸውን እስኪ ንገሪኝ።
ትልቁ 16 አመቱ ነው።
16 እኔ ያናገርኩት?
አዎ።
እሺ 16
13 12 8
እሺ እሺ እሺ
ከዛ በኋላ 5 እና 4።
5 እና 4።
4
ጨመረብኝ። ልክ ነሽ። 16 13 12 8 5 4 6 ጸጋዎች ናቸው ያሉሽ።
አዎ እውነት።
ስንት ዓመት ቆያችሁ በትዳር ገነት?
ያው 6 ዓመት አለፈን። አሁን 17 ዓመታችን ነው እንግዲህ።
17
17ኛ ዓመቱ ነው ከቤት ለቆ የወጣ።
የዛሬ 17 ዓመት ነው ከቤት የወጣው?
አይደለም የወጣው አሁን 17ኛ ዓመቱ ነው። ልጄ 16 ዓመቱ ነው።
አይደለም አሁን ስለ ልጅሽ አይደለም። በትዳር ስንት ዓመት ቆየሽ? አንቺና የትዳር አጋርሽ በትዳር ስንት ዓመት ቆያችሁ?
ከማን ከባለቤቴ ጋራ?
አዎ።
ትዝም አይለኝም። በልጄ እድሜ ነው ያው ከልጄ እድሜ በፊት ነው የነበረው 22 ዓመታችን።
አዎ እሱን እንድትነግሪኝ ነው።
አዎ።
ከትዳር አጋርሽ ጋር ትዳርን ሀ ብላችሁ ከጀመራችሁ 22 ዓመት ሞልቶታል።
አዎ።
22 ዓመት ከሁለት 10 ዓመት በላይ ነውና እንዴት ነበረ ግንኙነታችሁ? ፍቅራችሁን፣ ሰላማችሁን ብቻ እንድታስቢ ነው አሁን የምፈልገው። እሱን እስኪ ንገሪኝ።
ያው ያለው ነገር ጥሩ እንኖር ነበረ። ሰውየው ረብሸኛ ነው። አልፌዋለሁ። በቃ ታግሼ ጥሩ ነገር አልፌዋለሁ።
አይ መልካሙን ብቻ እንድትነግሪኝ ነው። ከዛማ ቀጥሎ እናወራለን። ገነት፣ በእነዚህ 22 ዓመታት ውስጥ ፍቅራችሁን፣ ሰላማችሁን፣ ደስታችሁን እስኪ ንገሪኝ የምታስታውሽውን።
እኔ ምንም ሰላም የማስታውሰው ነገር የለኝም። በቃ በጣም ጥሩ ነገር የለንም ነበረ። ግን እግዚአብሔር ተፈጠሩ ስላላቸው ልጆቹ ተፈጠሩ። ከመጀመሪያም ጀምሮ ያስቸግረኝ ነበረ።
እየቻልኩ ነው የኖርኩት ነው።
አዎ።
ታዲያ በእርግጥ አንድ የማምነው ነገር የተሳሳተ ልጅ የሚባል የለም። በምንም ሁኔታ ውስጥ ሰዎች ሊሳሳቱ ይችላሉ፣ የትዳር አጋሮቹ ወይም ወንድና ሴቷ። እነዚህ ልጆች ግን አምላክ ፈቅዷቸው ላንቺና ለባለቤትሽ ጸጋ እንዲሆኑ የተሰጡ ናቸው። እነዚህ 22 ዓመታት አንቺ አሁን ለመናገር በሚከብድሽ በጣም በሚያስመርር ሁኔታ ውስጥ ነው ያሳለፍኩት፣ ያም ሆኖ ግን 6 ልጆችን ወልጃለሁ እያልሽ ነው። ልጆችስ እንዴት ነበረ በዛ ህይወት ውስጥ የነበራቸው ሰላም?
ልጆቼ በቃ ሲረብሽ ያው ተሳቀው ነበር የሚኖሩት። ያው ጎረቤት ተጨንቆ ነበር የሚኖረው። የምንኖረው ካራ ነበረ።
እሺ።
ኮተቤ ካራ። እሱ በሬ ተራ ነው የሚሰራው።
እሺ።
በሬ ተራ እየሰራ ያው ቁማርተኛ ነው፣ ሴት ማሳደድ ነው ስራው። እኔ ደግሞ በእውነት መንገድ ኑር፣ ለምን ይሆናል ነው በቃ ለምን
በነዛ ዓመታት ሁሉ ይሄንን ጠባይ አውቃለሁ ነው።
በቃ አደባድቦኝ ሁሉ የ3 ቀን አራስ ሆኜ ማለት ነው ሆቴል ቁጭ አድርጎ ሲጋብዝ ደርሼበት ከሴቷ ጋር ተጣልቼ ምስክር ቆጥራብኝ ፍርድ ቤት ሁሉ ቆሜያለሁ በሱ የተነሳ። ከዛም ደግሞ አልፎ ቀጠለና በሬ ተራ ነው የሚሰራው። የሰው ብር አጥፍቶ የሀገሬ ልጅ ብሎ አግብቶ ጅዳ ሄዶ ተቀምጦ መጥቶ ሲመጣ ሰውየው ማዘዣ አውጥቶ አዘጋጅቶ ሲመጣ ጓደኞቹ ከእንደገና ይቅር በይው ተይው ይቅር ለእግዚአብሔር ነው ብለውኝ መልሼ ገብቶ አግብቶ ሁሉ ሄዶ መለስኩት ይቅር ብዬ።
ይሄ መመላለሱ ግን ትዳሬን ወደ ተሻለ ሰላም ይወስድልኛል፣ ልጆቼ ያለ አባት እንዳያድጉ ያደርግልኛል ብለሽ አስበሽ ነው?
በቃ ለልጆቹ ስል ነው የምጎዳ የነበረው።
ውጤቱ ምን ሆነ?
ውጤቱ ያው መጨረሻ ነው። ያው ይኸው መጨረሻም አሁንም ሴት አግብቶ ነው የሄደው። በሬ ተራ አረቄ ትሸጣለች።
መሰረት ትባላለች። ከእሷ ጋራ ነው አብረው አሁንም የሄደው።
አዎ፣ ስሙ ብዙም አያስፈልገንም። ዋናው ጉዳይ በአንቺና በእሱ መካከል የነበረው ግንኙነት መበላሸቱ፣ መበላሸት ብቻ ሳይሆን ልጆች ያለ አባታቸው መቅረታቸው በራሱ የሚያሳየው ነገር አለ። ያም ሆኖ ግን በትዳር አጋሮቹ መካከል አንደኛው ከሌላው ጋር የሚኖረው ግንኙነት አንዱ ሌላውን እየጠበቀ እየጠበቀ ማለት ምን ማለት መሰለሽ? የመጠበቅ ስሜት ማለት የትዳር አጋሬ ትፈልገኛለች፣ ትጠብቀኛለች፣ ታስበኛለች። ግንኙነታችን አንዳችን ከሌላችን ጋር የሚኖረን ግንኙነት እንቅፋት እንዳይመታው ጭምር የመጠበቅ አይነት ስሜት መፍጠር አለበት። አንቺ ግን እንደምትይኝ መውጣት፣ መግባት፣ ከሆነ ሴት ጋር መኖር፣ መመለስ፣ ማጥፋት፣ ይቅር ማለት ይሄ አንቺ በዚህ ግንኙነት ውስጥ እኔ ቤቴን በትዳር ግንኙነት ውስጥ እንዴት መምራት እንዳለብኝ መስመር ስቻለሁ ብለሽ አታስቢም?
አስቤያለሁ።
የተሳሳትሽው ነገር አለ፣ ያልወሰንሽው።
አዎ ነበረብኝ፣ መወሰን ነበረብኝ።
መወሰን እንዳትወስኝ የሚያደርግሽ የትዳሩ ሁኔታ እና አንቺም እንዳልሽው ልጆች አባት እንዳያጡ ነው። መጨረሻው ይሄ ነው የሆነው። እንዴት ናቸው ልጆች? Hello፣
አቤት ይሰማኛል። ልጆች እንዴት ነው
እንዴት ናቸው ልጆች?
እንዴት ስትለኝ
ልጆችሽን አንቺ ነሽ የምታስተዳድሪው አይደል?
አሁን አዎ
ሰላም ናቸው ወይ? ጤናቸው፣ ትምህርታቸው፣ ኑሯቸው እያልኩሽ ነው።
ደህና ናቸው ተመስገን። ልጆቹ ደህና ናቸው። እንደውም ከረብሻው እሱ ከሄደ በኋላ እኔ ለተቸገርኩኝ እንጂ እኔ ተጎዳሁኝ እንጂ አሁን ሰላም አላቸው።
ስለ አባታቸው ምን ይላሉ?
ያው የመቆዘም የመተከዝ እሱን የማንሳት እንዲነበረ እንዲያደርገው የሚል ነገር አለ።
ናፍቆትም አለ።
አዎ
አባት አይደል?
አዎ ብዙ ነገር ይሉኛል። በእርግጥ
ለሌሎች የትዳር አጋሮች፣ ለሌሎች እናቶች፣ ሌሎች ሚስቶች፣ ሌሎች ሴቶች እንደው ምለው ነገር አለኝ የምትይዋለሽ ገነት?
በጣም አለኝ።
እስቲ
እኔ የደረሰብኝን ነገር አሁን ከዚህ በኋላ እንደኔ አይነቱ ነገር እንኳን ቢደርስባት ሴት ልጅ በቃ የሆነ የከፋ ነገር ውስጥ ሳትገባ አሁን እንዳትጎዳ መወሰን ነው ያለባት። በቃ ቀድማ ማለት ነው።
ምን መወሰን ለምሳሌ?
ይሄ እንዲህ አይነቱ በደል ሲመጣ ቀድማ እሷ የሆነ ነገሩን ወስና ወይ ከሱ ጋር ቀድማ መለየት እንደዚህ አይነት ነገር ሸውዷት ከመሄዱ በፊት ማድረግ ነው ያለባት። እንደኔ መቆየት የለባትም፣ ጊዜ መስጠትም የለባት።
ለማንኛውም ስድስት ልጆችሽ ሰላም እንዲሆኑ አንቺም ደግሞ እኔና አንቺ ደግሞ በጥልቀት እያወራናቸው ጉዳዮች አሉ አሁን ለአድማጭ ቤተሰቦቻችን የማንገልጻቸው። ያም ሆነ ይህ ግን የተሻለ ነገር ነገ ይፈጠራል ብዬ አስባለሁ። ገነት፣ ሕይወትሽን ቁጭ ብለን ስቱዲዮ ብትገኝ በርካታ ሀሳቦችን እንደምናነሳ አውቃለሁኝ። ለማንኛውም ግን አሁንም ለሰጠሽኝ ሀሳብ ከልብ አመሰግናለሁ። መጨረሻ ግን ከዚህ በኋላ ነገሮች ተስተካክለው ስድስቱ ልጆች አባት አግኝተው አንቺም ከትዳር አጋርሽ ጋር ተግባብተሽ በአንድ ጣራ ስር የምትኖሩበት ህይወት ይታይሻል?
አይ በፍጹም አልፈልገውም። ከዚህ በኋላ መመለስም አልፈልግም።
አንቺ አትፈልጊውም።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ አልፈልግም። ልጆቹም አይፈልጉም።
እሱን ላነሳ ነበረ። ይኸውልሽ ልጆችሽ ይፈልጉታል፣ አንቺስ ምንድን ነው የምታደርጊው ልሽ ነበረ።
አይ እኔም አልፈልግም።
ልጆቹ አይፈልጉም።
በቃ ውስጣቸው እሱ እንደዚህ ያደረገ ምናምን ብለው ትንሾቹ ያስቡ እንጂ በቃ አሁን ያላቸውን ሰላም ረብሻ አለ፣ ጎረቤት ተረብሾ ነው። በቃ በጣም ሁከት ነበረ። ስለዚህ
ሳኡዲ ነበረ ብለሽኛልና ምን ያህል ጊዜ ቆየ እዛ?
የት ካራ እኮ ነው የምልህ፣
አይ አይደለም፣ ከዚህ በፊት ከኢትዮጵያ ውጪም አሃ መጠሪያ ነው እንዴ?
ጅዳ የምልህ እኮ ጅዳ እዚህ ወደ ኦሮሚያ ክልል ኦሮሚያ ክልል እኮ ነው።
አሃ እሺ፣ እታረማለሁ።
ችግር የለም።
እንዲህ ላድርግ፣ ያነሳሁትን ጥያቄ ለማስቀጠል ልጆች አብረዋቸው ያሉ የሚሆኑ የተለዩአቸውን ወላጆቻቸውን ስሜት ጠንቅቀው ነው የሚረዱት።
እውነት ነው።
ምን ማለት መሰለሽ ገነት፣ አንቺ ያለሽን ፍላጎት የምትወጂውን የምትጠይውን ሐሳቤ ገብቶሻል?
እሺ አዎ ገባኝ ገባኝ።
ስለሚያውቁ ያንቺን ፍላጎት ነው የሚያንጸባርቁት አንቺ ጋር።
እውነት ነው።
አንቺ በሌለሽበት ልጆች ከአባት ጋር እንዲገናኙ ቢደረግ ለአንቺ የሚነግሩሽን ለአባት የሚነግሩት ይመስልሻል?
አይ አይመስልም አይመስለኝም።
ይመስልሻል ወይ?
አይነግሩም።
ምን የሚሉት ይመስልሻል ስትገምቺ?
እሱም ቢያገኙት ነው የምትለኝ? ቢያገኙት እንደ ጎዳቸው አንጸባርቀው ነው የሚነግሩት። በቃ የሚያደርገው ነገር እርግጠኛ ነኝ ሙሉ ለሙሉ።
እርግጠኛ ነሽ? እሺ፣ ለማንኛውም እንገናኛለን። ምን አማራጭ አለ የሚለውን ለማየት እንሞክራለን። በጣም ነው የማመሰግንሽ ገነት።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ ስላዳመጣችሁ።
መልካም ጊዜ። በጣም እሺ፣ አሁን በገነት ህይወት ውስጥ የትዳር አጋሮቹ የሚያሳዩት ምልልስ፣ ምልልስ ማለት መውጣት፣ መግባት፣ ማግባት፣ መፍታት፣ የሆነ ቦታ መክረም፣ መምጣት፣ የ16 ዓመት ልጅ፣ የ13፣ የ12፣ የ8፣ የ5፣ የ4 ዓመት ጸጋዎች ናቸው ምላቸው እኔ። ሰው ሀሳብ ሊሰጥ ይችላል። እንዴት እነዚህን ሁሉ ልጆች ይወልዳል፣ ትወልጃለች? እነዚህ ልጆች የተሳሳተ ልጅ የሚባል የለው። አዎ ወላጆቹ ተሳስተዋል። ስህተት ካለ ወላጆቹ ጋር ነው። እነዚህ ልጆች አባትና እናት አብረው ላለማሳደግ፣ ለተለያዩ ችግሮች እንዲጋለጡ፣ እኔ አሁን ሙሉ ለሙሉ ላምናት የማልችለውን ገነት ጋር እነዚህ ልጆች የሚያሳዩትን ስሜት አንዳንዶቹ ሊያደርጉ ይችሉ ይሆናል። በወላጆቻችን በጣም ተበድለናል ብለው ሲያስቡ ተመሳሳይ አቋም ሊይዙ ይችላሉ። ልጆች ግን ከፍተኛ የማስመሰል ባህሪ ስላላቸው ይህን ደግሞ የማስመሰል ባህሪ ወላጆቻቸውን ስለሚፈልጉ የሚያደርጉት እንጂ አድርባዎች በመሆናቸው የሚፈጽሙት አይደለም። ስለዚህ ይህንን ግንኙነት እሷ ጋር ሲሆኑ የሚያሳዩት፣ ሲለያዩ የሚያሳዩት በፍጹም የተለያየ ነው። ለማንኛውም የትዳር ግንኙነት የመጠበቅ ስሜት ያስፈልገዋል። የመጠበቅ ስሜት የትዳር አጋራችን የት ነው ያለው፣ የት ናት ያለችው፣ ይሄ ልክና መጠኑን ሳያልፍ እና ቁልቁል ወደታችም ሳይወርድ ማለት ነው በልኩ።